ሰላም ሰላም፣ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ባላችሁበት ብዝት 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 ይበልላችሁ፣ ብዝት ይበልላችሁ። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። አለን አለን። በጋሪ በፈረስ በሚዳቆ ተጭነን መተናል። ከች ከችች ብለናል። እንዴት ናችሁ? አለን። በትላንትናው ቀን በሱ ፍቃድ በአየር በኮማንዶ በቲክቶክ ላይ ቁጭ ብሎ ኢየሱስ ጌታ ነው ሲል እጅ ከፍንጅ አልያዝነው መሰላችሁ? እጅ ከፍንጅን ያዝነው እንዴ! የዩቲዩቡ ኢየሱስና የቲክቶኩ ኢየሱስ ይለያያል እንዴ? ዩቲዩብ ላይ ሲሆን ዘፈን ነው የሚያቀነባብሩት፣ የሚምሉት በማርያም ነው እንዴ? እነዚህ ልጆች ግራ አጋቡን እኮ። አንተ በሱ ፍቃድ ይኸውልህ፣ አንተም ግራ ገብቶክ እኛን ግራ አታጋባን። ሲቀጥል ደግሞ በማርያም ከአሁን ወዲህ እንድትምል አንፈልግም። ካለ ሃይማኖት በውሸት በማርያም አትማል። ምክንያቱም አንተ ፕሮቴስታንት ነክ፣ ገባክ? ፕሮቴስታንት እንደሆንክ ትናንትና በቲክቶክ አይተንሃል። ስለዚህ በማርያም የምትምለውን ነገር ታቆማለህ። በሃይማኖታችን ቀልድ አናቅም። ሲቀጥል ደግሞ ማለት ነው እንዳልክ ለካ በእናንተ መሀል ድብልቅልቅ ወጥቶ ነው በህይወቱ ውስጥ ራሱ ግራ የገባው። ሄልዬና እንዳልክን ግራ ያጋባችሁት ለካ መሀል ላይ ያስቀምጣችሁ ነው እንዴ። ህልሜ እኮ ትክክል ሆነ ማለት ነው። ህልሜ ታየው ማለት ነው። በሃይማኖቱ ሁለት ሃይማኖት ነው ያለው የተባለው ነገር ትላንትና በሱ ፍቃድ አንቀዥቅዦን ነው መሰለኝ ብሩም ብሎ ሲገባ ቲክቶክ ላይ እስከነ ነብሱ ሰባኪ ያስቀምጦ ስብክብክ ሲል እጅ ከፍንጅ ያዝ ነው። ከዛን እኛ ደግሞ ታውቃላችሁ የቲክቶክ አንበሶች ጆሮ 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 ግንዱን ስንለው ኑሮ መረረኝ በቀረብኝ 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 አለ። በቃ መረረው መረረው መረረው። ጭንቅሌውን ሁሉ ራሱን ሁሉ በቁሙ በሁሉ ነገር እንደው አይ አየካደን በቲክቶክ ላይ ከባድ ጦርነት ነው ያለው። ያንን ጦርነት መቋቋም አትችለውም። እነ ሄሉ ጋ እድሜ ላንተ ሄሉንና እንዳልክን አቦጫጨክንና አበላላክና አንተ በሄሉ ቦታ ማቆጭ ብለክ እኛ ቲክቶከሮች አንለቅህም። አንተ አስመሳይ፣ ቲክቶክ ላይ ዘፋኝ አይደለም ወይ ቲክቶክ ላይ ያልኩ ዩቲዩብ ላይ ዘፋኝ፣ ቲክቶክ ላይ ደግሞ ሰባኪ። እንዲህ ምንድን ነው እንዲህ ጭምለቅለቆ የወጣው ሃይማኖት ማለት ነው። ለማንኛውም ስለ አንተ ሃይማኖት ሳይሆን መናገር የፈለግነው ይኸው ለአንተ ልጅ ሁለተኛ ማርያምን ብዬ እምላለሁ ብትል ጆሮ ግንድክን ይዘን ነው አርባ ምንቆነጥጥልህ ወደ ላይ ሰቅለን ማለት ነው። አንድ ጆሮህን ገነጣጥለን ነው የምንለቅ። ስለዚህ የእኛ ማርያም ያንተ መቀለጃ አይደለችም። ለሐሰት ሲሆን በማርያም ነው የምትብሉት። የእናንተንማ ጉድ ትናንትና ቲክቶክ ላይ አየናችሁ እኮ። ለካ አንተ ነህ ሄሉንና እንዳልክን እንዳይለያዩ እሷ አሕዛብ ነች፣ እሷ ኦርቶዶክስ ነች፣ ከኛ ሃይማኖት ጋር አትገናኝም ብላችሁ ነው ይሄኔ ልጁን ጭንቅሌውን ሁሉ የበጠበጣችሁት። አንተ እዚህ ፍቅር ፍቅር ትሰራለህ። ኧረ እነሰሩስ ያንተንም ፍቅር በኮማንዶ ምት ነው የምንዘረጋው። ሄሉንና እንዳልክን አጣብቅ ካላስታረክ በአንተ ምክንያት ነው ለዚህ ደረጃ የበቁት። አንተ እርጉዝ አይጥ ብለህ ጥሩ አይደለም ደግሞ ድኩማ። ለማንኛውም ማለት ነው ይኸውልህ የቲክቶክ አንበሶች በቁምክ ነው የምንጠብቅህ ማለት ነው። ይህ ሄሉንና እንዳልክን ይቅርታ ካላጠያየክ ማለት ነው ማንም ለእኛ ማለት ነው በዚህ ሰዓት እኛ ለአንተ እኛ ለአንተ ለእኛ መርዛማ እባብ አድርገን ነው የምንስል። በመሀላቸው አንተ ገብተክ ነው ለዚያ ያበቃቸው። እግዚአብሔር የስራህን ይስጥህ፣ እንደው እግዚአብሔር ያሳጭደህ ማለት ነው። አንተ እባብ፣ በደረቱ የሚሳብ እባብ ይኸውልህ እግዚአብሔር ፍቃዱ ከሆነ እህል ውሃቸው ከሆነ እነዚህ ልጆች ይገናኛሉ። ገባክ? ልጁን ደግሞ አንዴ ኦርቶዶክስ አንዴ ጴንጤ አታድርጉት። በቃ ልጁ ልጄ በሁለት ልብ ውስጥ ዘፍዝፋችሁት ግራና ቀኙን እንዳለ ወጣጥራችሁት የሚወጥር እንደው ምችና መጋኛ የወጥር ብል እናቴ የባሰ ደግሞ ተወጣጥረ ያጠረሽ ድኩማ ነው የምትሆነው እና ማለት ነው ሄሉንና እንዳልክን እንዳጣለክ እንደዚሁም ካላስታረክ እስከ መጨረሻው እኛ አንለቅክም፣ እናሳድድሃለን። አንተ በዩቲዩብ ሄሉንና እንዳልክን አሳደህ እንዳለያየሃቸው ማለት ነው። ሲቀጥል ደግሞ ማለት ነው እንዳልክ ደግሞ በሃይማኖትክ ጽና። በቃ ኦርቶዶክስ ከሆንክ በኦርቶዶክስ እንደ ህይወትህን አትበጥብጠው።
ወይም ኦርቶዶክስ አልሆንክ ወይም ፕሮቴስታንት አልሆንክ። ስለዚህ ንስሐ ግባ፣ በሃይማኖት ጽና ተብለሃል። በሃይማኖት መጽናት ነው ያለብህ። ገባህ አይደል? እነሱ ህይወት ኑሮ አይሆኑልህም። ገባ? ያንተን ደስታ ያንተን ፍላጎት ስለማይፈልጉ ነው። እሷ እንዲህ ነች እያሉ ይሄኔ ጆሮ ግንድህን አዙረውልክ ነው ቂው ያልከው። Bye። ስለዚህ የዩቲዩቡ ኢየሱስ ይለያሉ ወይስ የዩቲዩብ ላይ ኢየሱስ አያይንም እያልክ ነው በዘፈን የምታቀነባብረው ቪዲዮ ስትለቅ ወይስ የቲክቶኩ ኢየሱስ ይለያል? ሲቀጥል ደግሞ ማለት ነው እንዴ ሰውን ልታታልል ትችላለህ፣ ፈጣሪን ግን አታታልልም። እኛ ክርስቲያኖች አንድ ኢየሱስ ነው ያለን። ገባክ? ግን ያው ፕሮቴስታንት ዘፈን አይሰማም በማለት ነው። ስለዚህ ከአሁን ወዲህ ማርያምን ብለህ በሐሰት ስትምል ብናገኝክ ይኸውልህ 40 ነው ሚጥሚጣ ፌጦ ቀበርቾ ነው የምናጥን። በሃይማኖታችን ቀልድ አናቅም። ገባህ አይደለ? አንተ ምች ምች እኮ ነህ ምች። አይተሃል አይደል? የማታዎቹ አንበሳ የሄሉ ደጋፊዎች እንዴት እንዳንቀጠቀጡ ገና እናንቀጠቅጠሃለን። ቶ መኖር ጥሩ ነው ታላቅ ችሎታ ነው የሚለው ማለት ነው። ጋብዘናል። ለማንኛውም ማለት ነው የምታሳዝኑኝ ደግሞ ማለት ነው ቁጭ ብላችሁ እየጠበቃችሁ ቲክቶኩ ላይ mute፣ ቲክቶኩ ላይ block፣ ዩቲዩቡ ላይ mute block። ወይኔ ያሳዘናችሁኝ ኪዳነ ምሕረትን የዩቲዩብ ዘበኛና የቲክቶክ ዘበኛ በመሆናችሁ ማለት ነው። በነገራችን ላይ የዩቲዩብና የቲክቶክ የመጀመሪያ የሚሰድባቸውን ሰው እየጠበቁ block ና mute የሚያደርጉ ያየ ነው የሚያጠፉ እናንተ ናቸው። እናንተማ record ሰብራችኋል እንዴ! የሰው ልጅ እኮ እንደው እንደዚህ መጥፎ ነገር ሲሄዱ ብላችኋለች። መጥፎ ነገር ሲጽፉልን ያበረታቱናል፣ ኃይል ይሆኑናል ስትል ነበር የኔ ጀግና። መጥፎ comment የሚጽፍላት ለእሷ ጥንካሬ ነው የሚሆናት። ከእሷ ተማሩ፣ ከእሷ ተማሩ። እንደ ሴት አትንቦቅቦቁ። በቅበቅበቅ እያላችሁ comment አታጥፉ። ወንዶች እኮ ናችሁ እንዲህ ብትሰደቡስ በስራችሁ ነው በተግባራችሁ ነው የምትሰደቡት። አምላኬ ሆይ እንደ ዘበኛ እየጠበቁ የሚሳደብና የተለየ comment ከጻፉ እንትን ማንሳት delete ማድረግ፣ ኧረ አይነፋም፣ እናቴ ትሙት አይነፋም። እሯ አንተ እንዳልክ ደግሞ ማለት ነው ሰውን ደግሞ በእንትን ላይ መሞለጭ ጀምረሃል በ comment። ኧረ አይነፋም። ከክብርህ እንደዚህ ዝቅ ብለህ ወይን የት ይደርሳል ያሉት ጥጃ ሰማይ ላይ ተንጠልጥሎ ቀረ ማለት ነው። ድሮም ሄሉ ከሄሉ ከተለየክ በኋላ ወቃቢ ሁሉ ርቋል፣ ቆሌ ሁሉ ተገፏል። እውነቴ ነው። የበሱ ፍቃድ ቆሌ ከአንተ ጋር አልተስማማም። እሱ ይሸቅልብሃል፣ አንተ ደግሞ ጭር ያለች ዶሮ ሆናል። እናቴ ትሙት እንዳልኬ ከሄሉ ከተለየክ በኋላ ሁሉ ነገር ግራ ግብት ብት ብሎብሃል። ነጫጭባ ሆነሃል፣ ከስተሃል። ይኸው የዚህ ልጅ አጥላ ከአንተ ጋር አልሄደም አልሄደም አልሄደም። እሱ ይጠቀምብሃል፣ ይሰራብሃል። በአናትህ እያየ ሚስት ያገባል። አንተ ግን ደርቀ ልቀር ነው ድርቅ ብለህ ካለ ሚስት ሜዳ ላይ ያስቀርቶ ለሽ ብሎ አሁን ሎሚዬን አቅፎ ለሽ ሊል ነው። አንተ ሄልዬን የመሰለች ልጅ እቅፍ ውትፌሽን ልፌሽን አድርገ ለጥ እንደማለት ይሄ እኮ መጋኛ ነው። ይሄ በሱ ፍቃድ የሚባለው እንተና ሄሉ ስትተቃቀፉ ሁሉ እኮ አንገቱ ጥምዝዝ እስኪል እነዚህንማ ማለያየት አለብኝ ብሎ ሊያለያያችሁ የደረሰው እሱ ነው። በቅናት መንፈስ የተወጋ ይሁን። ረምችና መጋኛ ይውጋ። ጾም እኮ ነው። አቤቱ አምላኬ ይቅር በለኝ። ይህ ምላሴ እንደው ለነገሩ በእናንተ ብናገር ራሱ ገሃነም አልገባም። መጥቶ ይህ ህይወትህን ብጥብጥ አደረገ። የራሱን ህይወት የራስህን ሰራተኛ ዱቅ አድርጎ እስከነ ነፍሱ አግብቶ ዋይ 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 እንቺ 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 ልላን ነው። ይብላኝ ላንተ ይብላኝ ላንተ። አንተማ እናት ጀልገግ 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 ስትል ይኸው ወይን ከሄሉ አሉክ ወይን ከምኑ አሉክ ወይን ከሃይማኖት አሉክ። አይ እንደው አይ እንዳልክ እኔ ካልሆነ ማለት ነው እኔው ራሴ ጸበል እጠምቅሃለሁ፣ እኔው ራሴ እጠምቅሃለሁ። እና የሄሉን ይቅርታ ካልጠየቅ ካንተ እንትንህን የተገፈፈው ጸጋ ሁሉን የተገፈፈው ጸጋ ሁሉ ነው ግፍፍ ያለው ሞገስክ ጸጋክን ሁሉን የተሰለበው። እንዴ እስቲ ወደ ኋላ የሰራኸውን ቪዲዮዎች እስቲ ከኤሊሻ ጋር እንዴት እንደምታምር ይሄ ወቃቢ ይሄ ሲምቢሮ መጥቶ ህይወትን ምስቅልቅል ዋይ አይንህ እያየ ደግሞ በአናት ሰራተኛ ዱቅ አርግቶ ከዛን እብጥ አርግቶ ሲያስረግዙ አስበከዋል። እረ እንዳልኩ ውለድ እናቴ ትሙት፣ ሳትወልድ ልቀር ልደርቅ ነው። እንዲህ አንተ እኮ በዚህ እድሜ አምስት ስድስት ልጅ የምትወልድ ነህ። እንደው አጣ ከተባለ ሶስት ልጅ ማለት ነው። ኢዲዲያን ውለደው እንዴ፣ ሊዲያ ይወለድ። ሄሊሻም አስረግዣት ነበረ። እሷም እርግዝናዋን ዱብ ትበል። ወይኔ እግዚአብሔርን የሚቆጭ ቀን ግን ይመጣል። ወይኔ ሄሉ ብለህ የምታለቅስበት ቀን ይመጣል። በቸገረ በተከፋህ ጊዜ ሁሉም እንደምሲርቁክ ማለት ነው። ወይኔ ሄልዬ ትላለህ። አሁን ዋይ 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 የሚሉት ዩቲዩባቸውን የሚጠቀሙበትን ጥቅም እስከሚጠቃቀሙበት ነውና ማለት ነው። እና ይሄን ነው የምልህ፣ ሄልሻን ክብሯን ምንነቷን ስላንተ ክፉ ሳትናገር እስካሁን ቆይታለች። በቲክቶክ ላይ እኛንን የምናቀልጠው ሄልሻን እዚህ ውስጥ እንዳጨምር እንዳልኩ ዋ